የተመኘሁትን ነገር ለቤተሰቦቼ እንዳደርግ በፈለጉት ሰዓት እንዲደርስ ስደት ነው ሰበብ የሆነ። ታስተካክል ምክር ቢጤ እንጂ የሰጠዋት እኔ እሷን ላንቋሽሻት ምናምን ነገር። 1 አመት ወጣት እያለሁ ነው ሁለት ጊዜ ሙሉ ኦፕሬሽን ተደርጌ ሁለት ጊዜ ሙሉ ሴት እንደመሆኔ ጡቴ የተቆረጠ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ድምቀቶቼ፣ በያላችሁበት ድመቁልኝ እያልኩ ዛሬ ደግሞ ከአንዲት እህታችን ጋራ እማ በማለት የምታውቋት ወይንም እንደገና ከሰመር ጋራ ብቅ ብያለሁ ማለት ነው። ኢንሻአላህ ያማረ ቆይታ እንደሚኖረን አልጠራጠርም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኑሬ ቤተሰቦች፣ እንደምታውቁኝ እንግዲህ እማቲው ወይም ሰመር እሸቱ እባላለሁ። ኢንሻአላህ ኑሬ በቅድሚያ ስለጋበዝከኝ አመሰግናለሁ።
ወደ ጥያቄ ሳመራ ማለት ነው። በህይወትሽ የምትጠዩ የራስሽ መጥፎ የምትዩ ባህሪ አለሽ ወይ? አንዳንዴ በራሳችን ላይ የምንጠላ የራሳችን ባህሪ ይኖራል አይደለ? ምርጦች ማለት ነው። እስኪ የራሳችሁ የምትጠሉት የራሳችሁ መጥፎ ባህሪ ካለ፣ እማስ ባንቺ ዙሪያ በራስሽ በግልሽ ላይ የምትጠዩ ህይወት ባህሪ አለ ወይ? እስኪ ካለ ስለሱ አጫውቺ።
በራሴ በህይወቴ የምጠላው ባህሪ ትንሽ ያኔ ችኩል ነኝ። ችኩልነቴ።
ችኩልነት ማለት ነው። እሱ ነገር ብዙ ጊዜ ያልፈለግነውን ነገር እንድናደርግ ሁላ ይዳርገናል ማለት ነው። Okay፣ ሁላችንም የየራሳችንን መጥፎ የሆነ ባህሪ እንዳለን ሁላችንም የምናውቀው ነገር ነው ብዬ ስለማስብ ነው። Okay፣ ባልሽ ቢሰጥሽ ደስ የሚያሰኝሽ ነገር የስጦታ አይነት ግን አንቺ ልትነግሪው ፈቃደኛ ያልሆንሽ ስጦታ አለው ያልነገርሽው ግን ቢሰጥሽ፣ ባልሽ በስጦታ ቢያበረክትልሽ ደስ የሚያሰኝሽ ነው?
ባሌ በስጦታ ቢያበረክትልኝ ግን ያልነገርኩት ነገር እሱ ቢያመጣልኝ ብዬ ሳይሆን እሱ ያመጣልኝ በሙሉ ያስደስተኛል፣ እቀበላለሁ። በጣም ደስተኛ ሆኜ።
አንዲት ልጅ እንዳለችኝ የሚገርማችሁ ነገር ማለት ነው፣ እኔ ባሌ ሁሌም ከደረሰ ደርሶ ሲመጣ ሁሌም ቢያደርግልኝ ደስ የሚለኝ በጣም የምደሰትበት ነገር ሁሌም ሲገባ ቸኮሌት ይዞልኝ ቢገባ ደስ ይለኛል አለች። እንዴ ለቸኮሌት ታዲያ ምን ችግር አለው? አትነግሪውም እንዴ? ሁሌም በደርዘኑ ቢሆን ያመጣልሽ እንዴ ምናምን ስላት አይ አልነግረውም ነው ያለች። እንግዲህ ቸኮሌትን ያክላል ትንሽ ነገር ግን እሷ አልነግረውም ነው ያለችው። ምናልባት ብዙ ጊዜ ሚስቶች ለባላችሁ ያላችሁን የሚያስደስታችሁን ነገር አትናገሩ ማለት እና በፍላጎቱ ካላመጣልኝ በቀር ደስ አይለኝም ያለች ነገር ስላለ እሱን ከማስታወስ አንጻር ነበረ የጠየኩሽ። በጣም የሚገርም ነው ማለት ነው። እኛ ለ single ኦች ምናልባት የምታስተምሪው ነገር ካለ በትዳርና ያለ ትዳር ከመኖር መካከል ያለው ልዩነት እንዴት ነው? ተጽዕኖ ሳለው ወይ እንዴት ነው?
አዎ በጣም በትዳር መካከልና ላጤ ሆኖ መኖር በጣም ብዙ ልዩነት አለው። እኔ ላጤ ሆኜ ባለው ሰዓት ወላሂ እሰራለሁ፣ እበላለሁ፣ እኖራለሁ። በቃ ስለ ነገ ምናምን ማስበው ጉዳይ አልነበረም። ባለትዳር ከሆንኩኝ ግን ብዙ ነገሮችን እንዳስብ አድርጎኛል። የሆነ ህይወቴ ወደፊት ተስፋ እንዳለው፣ ብዙ ነገር አቋም እንዳለኝ፣ የሆነ በቃ አለ አይደለ ቋሚ እንደሆንኩ ምናምን ነገር ይሰማኛል። ላጤ ባለው ሰዓት ግን ዛሬ ከኖርኩ ነገ ግድ አይሰጠኝም ነበር። እና ትዳር
ስለዚህ ትዳር የሰው ልጅ ያው ትዳር ዓለም ውስጥ ሲሆን ገደባዊ ነገር ይኖረዋል፣ አመለካከቱም ያምራል ይመስለኛል። በነገራችን ላይ ትዳር ውስጥ የገቡ አትግቡ ሲሉ ሰምቼ አላውቅም። እና አንቺ ትዳር ከገባሽ ወዲህ ያገኘሽው እፎይታ እና ከትዳር በፊት የነበረሽ እፎይታ ልዩነት አለው አይደለ? በጣም ምቾት አለ፣ እቅድ አለ፣ ጥሩ አመለካከት አለ። ካገባሽ ወዲህ ባል የሚባለው እቅድ አለ ወደፊት ለመውለድ። ስለዚህ እኔም ይሄን ጥያቄ ጠየቁ። ብዙዎቻችን ሳናገባ የምንፈራው ነገር ካገባን በኋላ ደስ የሚል ነገር አለው እና ያው እንግዲህ እማ እንዳለችንም ከሆነ አሪፍ ነገር ነው አግብቶ መኖር ለሰው ልጅ የእፎይታ መገለጫ ነው ነገር ነው።
ትዳር አግቡ
ኸይር ኢንሻአላህ። እንግዲህ
አግቡ ነው የምለው እኔ። ትዳር በጣም ደስ ይላል። እኔ ታምሜ እንኳ ሁሉ ማለት ነው በቃ ተስፋ ነበረ ድኜ ትዳርን ወደፊት ሁሉ እንደምመራ ማለት ነው። ተስፋ እንድኖረኝ ያደርገኝ አንዱ ትዳሬ ነው ብዬ አስባለሁ።
እዚህ አንዱ የህይወትሽ ብሩህ ተስፋ ብሎ ማለት ጋብቻ ወይንም እንደገና ደግሞ ባል መኖር አሪፍ ነገር ነው። ያው ይሄን ስንላችሁ ያለ እቅድ ያለ ፕሮግራም አግቡ አይደለም። በእርግጥ ያገቡ ሰዎች በእቅዳቸው መሰረት እቅዳቸው ሲደርስ ነው ሁላቸውም ያገቡት። ቢሆንም ግን እናንተም እቅዳችሁን አታሳልፉ። እጮኛችሁንም ትፈቱ ሁላ እኮ አላችሁ አይደለ? እንደ እጮኛችሁን በቃ እንዴት ብዬ በዛ ምናምን ብላችሁ ትፈታላችሁ። ሰው ምንም ያክል ተጽዕኖ አያሳድርም ነው የምትለን። እንግዲህ ምንም ችግር የለም። እማ ወይም ሰመር ማለት ነው። ሁላችንም ያበረከተልን አንዳንድ መልካም ነገርም ይኖራል፣ መጥፎ ነገርም ይኖራል። እስኪ ስደት ላይ ካበረከተልሽ መልካም ነገሩን እንነሳና ለአንቺ ስደት ምን ያክል ደስታን የፈጠረልሽ፣ ምን ያክልን ጥሩ ነገር የፈጠረልሽ፣ እንደገና ደግሞ ከፈጠረልሽ መካከል ይህን ሰጥቶኛል የምትዩ መልካም ስጦታሽን እስኪ አስታውሽን።
አዎ፣ ስደት ለእኔ እንደምታውቀው መጥፎም አለው እና ግን ጥሩ ነገር ብዙ የዋለልኝ አንደኛ ቁርአን እንዳቅ፣ ድኔን እንዳቅ ረድቶኛል። ከዛም በላይ ደግሞ ስደት ስሰደድ ለገንዘብ ነበረ እና መቼ ሰርቼ ነው ለቤተሰቦች የሚፈልጉትን ነገር እማደርገው ብዬ እመኝ ነበር አገር ቤት እያለሁ። ግን ሰርቼ አልሐምዱሊላ የተመኘሁትን ነገር ለቤተሰቦቼ እንዳደርግ በፈለጉት ሰዓት እንዲደርስ ስደት ነው ሰበብ የሆነኝ። ከዛም አልፎ ደግሞ ዲነል ኢስላምን እንዳቅ፣ ዲኔን እንዳቅ፣ ቁርአን እንድቀራ ስደት ብዙ ውለታ ውሎልኛል ነው የምለው እኔ።
ብዙ ልጆች በነገራችን ላይ በስደት ዓለም ያወቁት ብዙ አይነት እውቀት አለ፣ ብዙ አይነት እውቀት አለ እና አሪፍ ነው በዚህ አቋም ብዬ አስባለሁ። እስኪ ስደት ከሰጠች ደግሞ በቃ ይሄን ነው የምትይው አስተማሪ ነገር የደረሰብሽ ከባድና መጥፎ ጎን ካለ እስኪ ደግሞ ለእኛም ትምህርት የሚሆን ተስፋ የሚሆን ወደፊት እስኪ ጣል አድርጊልን። እድል አለ፣ ደቂቃ አለን። አብሽር አውሪ።
Okay፣ ስደት ያው እኔ መጥፎ ጎኑ ብዙ ፈትኖኛል። ብዙ መከራ አይቻለሁ በስደት ላይ። ገና የ21 አመት ወጣት እያለሁ ነው ሁለት ጊዜ ሙሉ ኦፕሬሽን ተደርጌ ሁለት ጊዜ ሙሉ ሴት እንደመሆኔ ጡቴ የተቆረጠው። ወላኪን ግን ያም ቢሆን ጠንካራ ሴት እንደሆነ አድርጎኛል። ጠንካራ እንደሆነ አድርጎኛል። በዛም መሀል ደግሞ ካላህ በታች ሰበብ ሆና ሴትዮዬ ሳራሚክ በላጥ ላይ የተኛች ያሳከመችኝ ሴትዮዬ እሷ ለእኔ ትልቅ በጣም ከባድ ናት ለእኔ ሴትዮዬ ከሚባለው በላይ።
እንዴት ነበር ሁኔታው በሰዓቱ ላይ? የበሽታ ኦፕራሲዮን ሁኛለሁኝ ብዙ ነገር መከራ አሳልፌያለሁ የሚል ነገር አለና አሁንስ ላይ እንዴት ነው ሁኔታው? እንዴት ነበር? እንዴት አለፈ? ምናልባት የሰው ልጅ እንደዚህ የተወሰነ ነገር ሲደርስባቸው በቀላሉ ተስፋ የሚቆርጡ ሰዎች አሉ። ትምህርት ይሆናል ብዬ ስላሰብኩ ነው ይሄን ነገር እንድታወሪ ያደረኩሽ እና እንዲሁ እንዴት ነበር ሁኔታው? ላንቺስ ምን ያክል ብርታትን ሰጥቶሻል? አሁን ላይስ?
ለእኔ በሰዓቱ በጣም ከባድ ነበር። አንደኛ በድንገት ድንገት ነው ያመመኝ። ያው ሐኪም ቤት ሲሄድ ራጅ ስነሳ ደም ምርመራ ስሰጥ እንደዚህ ከባድ ውጤት አልጠበቅኩም። የሆነ ቀለል ያለ ነገር ነበረ። ግን እነሱ ያሉኝ በ24 ሰዓት ውስጥ ኦፕሬሽን መደረግ አለብሽ ነው ያሉኝ። እንደዛ ሲሉኝ ለእኔ መርዶ ነው። እዚህ ሀገር ሰው የለኝም፣ ብቻዬን ነኝ። ያው ካሰሪዎቼ በስተቀር ብቻ እንደመሆኔ ካላህ በቀር ማንም ሰው የለኝም። ግዴታ ችግር ላይ ስትሆን ሰው ያስፈልግሃል፣ ምንም ቢሆን የምታማክረው። ያው ሰዎችን አላህ ስብሐነ ወተዓላ እንዳዝኑልኝና በቃ ከጎኔ እንዲሆኑ አረገልኝ። በድንገት ያ ነገር ተከሰተ። በ24 ሰዓት ውስጥ ኦፕሬሽን ተባልኩኝ። ያው ሰዎችም አልሐምዱሊላህ ምንም ሳያንገራግሩ ፈረሙልኝ። ኦፕሬሽንም ተደረግኩ። ግን እንደጠበቅኩት አይደለም። የኦፕሬሽን ስህተት ተፈጠረብኝ። እንዳለ በጣም ብዙ ስቃይ ነበረው። የኦፕሬሽን ስህተት መፈጠር ሌላ በሽታ ይፈጥራል። አልሐምዱሊላህ አላህ ሰበብ አድርጎት የሁለተኛው ኦፕሬሽን ዛሬ ላይ ቁሜ እንዲሄድ የሁለተኛውን ኦፕሬሽን ሰበብ አድርጎልኝ ጥሩ ሕክምና አግኝቼ በሁለተኛው ኦፕሬሽን ያው አንድ ነገር እንትን ሲልህ አንድ ነገር ሰበብ ያደርግልሃልና ያን ሁለተኛው ኦፕሬሽን ሰበብ አድርጎልኝ ቁሜ እንዲሄድ ሰበብ የሆነኝ የሁለተኛው ኦፕሬሽን ነው ብዬ አስባለሁ እኔ በራሴ ሆነ።
መልካም ሰመር። እንግዲህ ውድ አድማጭ ተመልካቾቻችን ምን እንደው ታውቃላችሁ ይህን ነገር እንድታወራ ያደረግኳትኝ እንግዲህ እንደምታዩት ከአንዴም ሁለቴ ኦፕራሲዮን ሆና ተሰርታለች። ወይም አመልያ የምትሉት በአረቡ አጠራር ሁለት ጊዜ ሁላ ተሰርቻለሁ። በሁለት ጊዜ ሁላ እያሳለፍኩት መከራ አለ፣ ብዙ ነገር አለ። ግን ያም ሁሉ አልፎ ከዚህ ደርሻለሁ አለው በሰላም ደስ የሚል ህይወት እየኖርኩ ነው የሚል ነገር አስተማሪ ነገር ነውና ማንኛውም ሰው ክፉ ነገር እንዳለ ሁሉ ጥሩ ነገር አለ፣ እንደሚመጣ ሁሉ ይመለሳል ማለት ነው ማንኛውም ነገር እና የሆነ ነገር ተስፋ አትቁረጡ። በተስፋ መኖር ደስ የሚል ነገር ነው። እማ እንግዲህ ወደ ዩቲዩብ ስናመራ ማለት ነው ዩቲዩብ ላይ በሀሳብ የማትግባቢው ሰው አለ ወይ? በቃ ሁሌም በሀሳብ የምትጋጭው ልትግባቢው የማትችይው YouTuber አለ ወይ? በአንቺ አመለካከት ያለሽ ካለ።
እሱን ነገር ብናስተካክል እላለሁኝ እንጂ ያው በሀሳብ ደረጃ የማልግባባው YouTuber አለ ብዬ አላስብም።
ዩቲዩብ ላይ ከሰዎች ጋር ተጣልተሽ ታውቂያለሽ ወይ? የማትረሺው የሆነ ባላሰብሽው መልኩ ግጭት ተፈጥሮ ያውቃሉ ዩቲዩብ ላይ?
አዎ አለ። በቅርብ ጊዜ ሁላችሁም እንደምታውቁት ፋሲካ ቲዩብን ስህተትሽን እዚህ ጋር እዚህ ጋር አርሚ ምናምን ብዬ ተናግሬ ቪዲዮ ሰርታብኛለች። ኒቃቢስት ኒቃቢስት እያለች። እኔ በስ ለፋሲካ በዚህ አጋጣሚ ከሰማችሁ መናገር የምፈልገው ወላሂ እኔ በጣም ነው የምወዳት ከሚባለው በላይ። እኔ ማንንም ሰው አልጠላም። ግን በሰዓቱ ያኔ ምንድን ነው ያለባት ከሰው ስህተት ከብረት ዝገት ይባላል። ስህተቷን እንድታስተካክል ምክር ቢጤ እንጂ የሰጠዋት እኔ እሷን ላንቋሽሻት ምናምን ነገር አይደለም።
አጋጣሚ የሆነው እንግዲህ እናሳጥረውና ልጅቷ ጋራ በውስጥም ሆነ በሚዲያም ሆነ ይቅር ተባብላችኋል?
አልተባባልንም። እኔ በውስጥ ብዙ ጊዜ record አድርጌላታለሁ በኢሞ፣ አንድ right ነው እስካሁን ድረስ። ትስማው አትስማው ወላሂ አለም ማቀ ጉዳይ የለኝም። እኔ በራሴ አውፍቱ ሊላ ብያታለሁ። እንግዲህ እሷ ደግሞ ተቀይማኝ ከሆነ አውፍ እንድትለይ በዛ አጋጣሚ ማስተላለፍ ፈልጋለሁ። ግን በውስጥ እኔ ብዙ ጊዜ record አድርጌላታለሁ። Record ን ትስማው አትስማው አላውቅም፣ አልመለሰችልኝም።
Okay፣ እንግዲህ ውድ አድማጭ ተመልካች ብዙ ጊዜ እንዲህ አይነት ነገር ይፈጠራል። በዩቲዩበሮች መካከል የሆነ እርስ በርስ አንዳንድ የሀሳብ ግጭት ይፈጠራል ማለት ነው። በእርግጠኝነት እማ ይቅር እንዳልሽ ነው የማስበው። በዚህ አማካኝነት ታዳምጠዋለች። ደግሞ ፋሲካ የኔን ቪዲዮ ብዙ ጊዜ ትከታተላለች። ፋሲካ እህታችን አንቺም ደግሞ እኔም ይቅር ብያለሁ ብለሽ comment ላይ እንደምታስቀምጭልኝ ተስፋ አረጋለሁ። ኢንሻአላህ ባላህ ፍቃድ ማይ በጣም ነው የማመሰግነው በዚህ አማካኝነት ይቅርታም ስለጠየቅሽልኝ፣ አውፍም ስላልሽልኝ፣ ይቅርም ስላለሽ አንቺም እንደገና ደግሞ እሷንም ይቅርታ ስለጠየቅሽ አመሰግናለሁ። በጣም ደስ የሚል አጋጣሚ ነው። በዚህ በመቀጠል አስተማሪ የምትዩ የግልሽ ሀሳብ አለሽ ወይ? በእኔ ዩቲዩብ ቻናል ላይ እንደ መጨረሻ ላይ በደንብ ይሄን ማስተላለፍ ፈልጋለሁ የምትዩ ሀሳብ አለ ወይ? እስኪ ካለሽ ላዳምጥ።
Okay፣ እኔ ማስተላለፍ የምፈልገው አሁን ላይ ያው ብዙ ጊዜ እንደምናያቸው ብዙ ቻናሎች የሙስሊም ቻናሎች ተከታታይ የላቸውም። ያው ብዙ ሰው የሚለው ነገር ነው፣ ግን የሙስሊም ቻናሎችን ብንከታተልና እውቀት ብንማር ነው የምለው እኔ። ምክንያቱም እኛ የምንውልበት የታወቀ ነው፣ ሌላ ቦታ ነው። ውሏችንን መልካም ነገር ላይና መልካም ጓደኛ ጋር ብንውል ብዬ አስተላልፋለሁ ለሁላችንም ማለት ነው።
ለህይወትሽ መሰረታዊ የሆነ ማመስገን የምትፈልጊው ሰው ካለ?
ለህይወቴ መሰረት የሆነ ማመስገን የምፈልገው ሰው high school አብራኝ የተማረች ጓደኛዬ ናት። ሰዓዳ እሸቱ ትባላለች። እሷን ላመሰግናት እወዳለሁ። ከትምህርቴ ላቁም ባልኩበት ሰዓት ከጎኔ ሆና እንደ ቤተሰብ ቁማ ወጪን ሁሉ እየሸፈነች high school ላስተማረችኝ ውድ ጓደኛዬ ሰዓዳ እሸቱ፣ እሷ የህይወቴ ተምሳሌት ነች። እማዬ ማመስገን እፈልጋለሁ እናቴን። ያው አንተ ቻናል ብዙ ጊዜ እናቶችን ያመሰግናሉ። እኔም በዛ አጋጣሚ እናቴን ማመስገን እፈልጋለሁ። እናቴ እወድሻለሁ፣ ሰላምሽ ይብዛ፣ አላህ እድሜ ጤናውን ይስጥሽ። ለእኔ ብዙ ነገር ሆነሻል እናቴ፣ ዘላለም ነው የምወድሽ። ሌላው ኢንሻአላህ ለዚህ ቻናል ያው ለቤት ስለጋበዝከኝ ከልብ ከልብ አመሰግናለሁ። ኑሬ ጀዛክላሁ ኸይረን። በዛ አጋጣሚ በ comment ም ሆነ በቪዲዮም ሆነ በንግግርም በምንም ያስቀየምኳችሁ ውድ ሀገሬ ልጆች በአላህ ብላችሁ አውፍ በሉኝ። ያው ከሰው ስህተት አይጠፋም። እኔ አውፍቱ ሊላ ብያለሁ። ሁላችሁንም ኑሬ ከልብ ነው የማመሰግነው ይህን አጋጣሚ እንዳገኝ ስላረከኝ።
እሺ ሰመር፣ የኔም እጅግ አድርጌ ነው የማመሰግነው። ውድ አድማጭ ተመልካቾቻችን ከውዷ ሰመር ጋር እንግዲህ ያላሰብኩትም አንድ የሆነ ርዕሰ ጉዳይ ማስቼ በእርግጥ ስለ ሰው ጉዳይ ጣልቃ ማስገባት አንፈልግም ነገር አሪፍ ነገር አውርተናል ማለት ነው። አስተያየት ካለ ምናልባት እኔ ማግኘት የምትፈልጉ ካላችሁ በ0592471816 በዚህ ዋትሳፕ ላይ ኢሞ ላይ ታገኙኛላችሁ ማለት ነው። ማናችሁም ኢሞ ላይ ይገኛለሁ። በዚህ ስልክ ታሳውቁኛላችሁ። እስከዚህ ድረስ በሰላም ስለመጣን በጣም ደስ ብሎኛል። በያላችሁበት ሰላማችሁን ያብዛ። ሀሳብ